የተከበራችሁ አድማጮቻችን፣ በኤፍኤም አዲስ 97.1 ስቱዲዮ ላይ የተካሄደ ያለው ተወዳጇና እጅግ በጣም ተደናቂዋ የረዥም ጊዜ በሙዚቃና በትወና ሙያዋ ላይ አብዝተን የምንወዳት፣ በአሁኑ ሰዓት አገሩን በእናና እያነጋገረች ያለችው ሳያት ደምሴ በስቱዲዮአችን ላይ ተገኝታለች። ትልቅ surprise ነው። በጣም የሚገርም ነው። እስከዛ ድረስ ለምን የእሷ ሙዚቃ እንጋብዝ?
አዎ ይሻለናል። ትንሽ ተንፈስ እንበል።
እስክሽር የሚለውን ሙዚቃ እስኪ ብንጋብዝ፣ እስክሽር የሚለውን ሙዚቃ እንጋብዝ። አድዬና ሸዊት አልቻሉም surprise ኡን። እስክሽር የሚለውን ሙዚቃ እንድትጋብዙልን ቴክኒሻኖቻችን።
እንደምን አለ?
እንደምን አለ? የተከበራችሁ አድማጮቻችን፣ በኤፍኤም አዲስ 97.1 እያዳመጣችሁ እንዳለው እጅግ በጣም የሚገርም አስገርሞት ወይንም surprise በዝቷል በዚህ አዲስ ፕሮግራም ላይ፣ ዛሬ በተሰኘው የሬዲዮ ፕሮግራም ላይ። ቅድም የመጀመሪያ ፕሮግራሙን እንደከፈትን በአማሩ አበቦቿ surprise ያደረገችን እጅግ በጣም ተወዳጇ፣ በጣም በብዙ ርቀት የምናከብራት እናና ተወዳጇ ሳያት ደምሴ በስቱዲዮአችን surprise አድርጋናለች። ድንገት ተገኝታለች እዚሁ አለው ሳትና ሳያቴ ስለመጣሽ በጣም ደስ ብሎናል። በጣም የምንወድሽ የምናከብርሽ ባለሙያ ነሽ እና እዚህ ስለተገኘሽ በጣም ነው ደስ ያለን። ጓደኞችሽ አልቻሉም። አሁንም ለቅሶና መገረም ላይ ነው ያሉት። አድማጮቻችንም እዚሁ ነገር ላይ እንደሚሆኑ አምናለሁኝ። አዲ
አድማጮቻችን በጣም ይቅርታ ጠይቃለሁኝ። በጣም በድንገት እያወራው እያለ ሳያት እየከፍታ ስትገባ ህልምም መሰለኝ ghost ም መሰለኝ የሆነ ነገርና ደነገጥኩ በጣም።
አዎ ድንገት
በእውነት ሳያት ምንም ምልሽ ነገር የለኝም። እግዚአብሔር ያክብርሽ። እግዚአብሔር ለስኬት እንደምትባዝኙ፣ ለሰው ልጆች ስኬት እንደምትባዝኙ እሱ እግዚአብሔር ሁሌ ከጎንሽ ይቁምልሽ። በጣም ምንም ቃላት የለኝም። የእውነት ይሄ ያልጠበቅኩት ነገር ነው። ምንም እኔ ስለ ሳያት አውርተን like ሸዊትን ሊሆን ልትሰጣት ስል ተከፍቶ ሲገባ በጣም ደነገጥኩኝ በርና ሳያትዬ እግዚአብሔር ያክብርልን። በጣም ነው የምንወድሽ፣ በጣም ነው የምወድሽ ማከብርሽ እህቴ ኑሪልኝ።
ሸዌ ገና አሁንም nervous ሆነሻል። በጣም በደንብ እየተረጋጋሽ አይደለም። ምንድን ነው ይሄንን ያክል? Of course በጣም በመላው ሀገር የምትወደድ
እንድመጣ አልፈለጉም ነበር፣ አልገባኝም።
አልተፈለገ ምንድን ነው?
ማይክሮፎን ስጧት።
ምንድን ነው የለችም፣ በአካል አልነበረችም እንጂ ሙሉ ፕሮግራሙን ሳዩ ነበረች።
አድማጮቻችን እየጠየቁ ነበረ ስለ ሳያት የሚያስገርማችሁን ጸባይ ንገሩን ሲሉ ረጅም ሰዓት ስለ ሳያት እያወራን ነበርና በዛ ምክንያት ነው።
ጥያቄም አዎ የሚገርመው ነገር እሱ ነው። እና አውርተንም ሳንጨርስ ነው ድንገት የመጣችብን። ያው ቅድም ብዙ ነገር ብለነዋል። እሷን መግለጽ አንችልም ብለን በገለጽ ነው መንገድ ግን ይኸው አድማጮቻችንም እንደ መቼም እንደሚሰሟት እንደሚያዩዋት ነው። ይሄ ነች በቃ እሷ ሳዩ ይሄ ናት፣ ሰው ናት፣ የእውነት ሰው የእውነት ሰው ናትና ያክብርልን።
ሳያትዬ ሳያትዬ እንኳን ደህና መጣሽ።
እንኳን ደህና ቆዩ።
አጠገቤ የሆነሽ ደግሞ ሄደ ነግርሽ እፈልጋለሁኝ። ቅድም አውርቻለሁ ስላልነበርሽ ነው አንቺ ይሄን ነገር እንድጀምር። እኔ ብዙ ጊዜ ቴሌቪዥን ላይ ለመስራት ነበር ህልሜ ብዬ ማወራ ሁል ጊዜ ያው ድፍረቱ። በነገራችን ላይ ይሄ ዛሬ የተባለው ፕሮግራም እኔን ይመለከተኛል። ሁሌ ለነገ ማስቀመጥ ሰው ነኝ። አንዱ የዛ ተጠቂ ነኝ፣ ነገ የሚለው ነገር እና ወደ ሬዲዮ እንድመጣ ቅድም ነግሬያቸዋለሁ። ግን አጠገቤ ስላለሽ ይሄ ነገር እንድሰራ ይሄን እንዳረግ አኩርፈሽም ተጣልተሽም መጀመሪያ ለራስሽ ሁኚ ብለሽ አበረታተሽኝ እዚህ አድርሰሽኛልና አጠገቤ ስላለሽ በአድማጮቼ ስም በሁሉ ወዳጆቼ ስም ከልቤ ከልቤ አመሰግንሻለሁ። ሳያትዬ ተባረኪልኝ። ምንም ልልሽ ቃላት የለኝም። ታውቂው አንቺ አንድ የምትያት አባባላለች፣ ምንም አይደለም ዝም ነው የምትይው፣ ዝም ልበል። እግዚአብሔር ያክብርሽ። አሁን ሳያትዬ thank you so much።
አሜን።
ሙሉዬ
ሰዓቴ ያው በጣም ካላቸው ፍቅርና አክብሮት የተነሳ ነው ይህን ያክል እንትን ያሉት የተደናገጡት በአግራሞት የተሞሉትና ሳያቴ ስለመጣሽ በጣም ደስ ብሎናል። በድጋሚ በአድማጮቻችን ስም በጣም ነው የምናወድሽ የምናከብርሽ እና ምንድን ነው ያስመጣሽ ሳያቴ ወደዚህ ስቱዲዮ? የምር ከሚዲያ በጣም ከራቅሽ ቆይተሻልና ድንገት ሳትነግሪን አለው ሳትይን የተገኘሽበት ምክንያት ምንድን ነው ሳያቴ?
ፍቅር ብቻውን ወደ እነሱ እንትን ልበልና ኤፍኤም 97.1 በጣም አመሰግናለሁ። አልፈው የሚሰራ ሰው ፈልገው ጎትተው በጣም ጎትጉተው እኔን ያቃተኝን ነገር ይዘው ስላመጧችሁ በጣም ነው የማመሰግነው። ሌላም ደግሞ እንደዚህ በየቤታቸው ችሎታውን ኖሯቸው የተቀመጡትን ሰዎች እንድትጎትቱ እንድታመጡ ምክንያት እንድትሆኑ ተስፋ አደርጋለሁኝ። በጣም የሆነን ሰው ችሎታ ሌላ ሰው ነው የሚያየው አይደል? አጠገብ ያለው ሰው በጣም ብዙ ጊዜ እመኝ ነበር፣ በተለይ ለአዲ በጣም ብዙ ጊዜ ሰው እውቀቱን አካፍሎ ሲሄድ ለሱም አይጸጸትም፣ የተካፈለውም ነገር ያን ሰው እንትን ይለዋልና ይሄ ቀን ኑሮ ይቺ ቀን መጣ እዚህ መምጣቴ ይሄ ግዴታዬ ነው።
እውነት ነው።
ይህንን ለሚሰማም ሰው ስራ የጀመረ አዲስ የገባ ጓደኛ ካለው show up ሂዱ፣ pull up and እዛው ቁሙ፣ ዛሬ ሂዱላቸው።
Wow መቼ ዛሬ
ሌላ ቦታ የሆነ ነገር ተከፍቶ ቢሆን እንሄዳለን አይደል? በቃ ከዚህ ነው የሚጀምረውና ምን ያህል እንደኮራው ይሄ 10 አመት ይቀጥል 10 ቀን ይቀጥል እሱ አይደለም ቁም ነገሩ ማወቅ ያለባችሁ። ዛሬ ግን ያሰባችሁትን ነገር አድርጋችሁታል እና እኔ እንደ ጓደኛም እንደ እህትም በጣም ኮርቻለሁ። በቃ ይሄን ለማለት ነው። ይሄንን ደግሞ መጥቼ ማለት ስለፈለኩኝ በቃ እና እድሉን ስላመቻቸልኝ አመሰግናለሁ ጣቢያውን።
ሳያቴ ድንቅ አገላለጽ ነው። ለምንድን ነው የመጣሽው ስልሽ ፍቅር ብቻውን በጣም ግሩም አገላለጽ ነው። አጋጣሚ ከመምጣትሽ በፊት በዘፈኖች ላይ ስንወያይ ነበር። የዛሬነትን የገለጽሽበት መንገድ፣ የነገን ማናውቆት፣ ዛሬን ኑሩ፣ ዛሬን ውደዱ፣ ዛሬን አመስግኑ አይነትና እጅግ የሚገርም ነው። አንድ ትልቅ ሰው አለ የጆን ፖል የሚባልና ወደፊታችን የሚጀምረው ከነገ ሳይሆን ከዛሬ ነው ወደፊት የሚጀምረው። ስለዚህ ወደፊት የሚባል ነገር የለም። አሁን ካሁን የሚጀምር ወደፊትነት ነው። በዘፈንሽም ላይ ያንጸባረቅሽው ነገር እሱን ነው። የነገን ማናውቆት ከዛሬ ጀምሩ፣ ዛሬ ተዋደዱ፣ ዛሬ አመስግኑ የሚል አይነት ነገር ነውና አጋጣሚ ደግሞ ሆኖ የእኛ አዲሱ ፕሮግራማችን ዛሬ ነው። በጣም ትልቅ concept ነው።
በቃ እውነት
ሳቴ እስኪ ስለ እዛ ዘፈንሽ አጋጣሚ የመጣሽው እንድታወሪን ስለምንፈልግ፣ አድማጮቻችን ስለሚፈልጉ ነው ይህንን የምናደርግሽ እና ዛሬነት ላይ ብቻ እንድታወሪን ነው የምንፈልገው።
interview እያደረጋችሁት ነው እንዴ? ቆይ አንዴ።
ዛሬነት ላይ ነው፣ አሁንነት ላይ ነው። ይሄ ስጦታ እንኳን ፕሮግራማችሁን ጀመራችሁ፣ እንኳን ዛሬ በሚል አዲስ የሬዲዮ ፕሮግራም በኤፍኤም አዲስ 97.1 መጣችሁልን ተብሎ በጣም ከተወዳጇ አንደበተ ርቱዕዋ በህይወቷ በከፈለቻቸው በጣም ትልልቅ ዋጋዎች ከፍተኛ ስኬት ላይ የደረሰች ተወዳጇ ተዋናይት እንዲሁም ሙዚቀኛ ጎበዝ ድምፃዊት ሳያት ደምሴ የተላከ surprise ነው እና ምንድነው የተሰማችሁ? ሸዊት ከበደ አዲዬ፣ ምንድነው የተሰማችሁ በዚህ?
ምን ቃላት አለ? በዚህ አጋጣሚ ሳዩና ካስሽ ፍላወር ሁለት አበባ ነው የመጣልን። እዚህ ላይ ካርዱ ላይ ሳየው የካስሽ ፍላወር አለበት።
አንዱ የካስሽ ነው።
አንዱ ካስሽ ፍላወር ነው የሚለው አይደል?
Okay, giant አበባን በጣም
ካስሽ ፍላወር እና እኔ
ማለት ምንም
ሳያት በጣም የምትገርም ሰው ነች። እንዲህ አይነት surprise በእውነት ልብ ይነካል። እኔ በኋላ መለስበታለሁ። ሸዬ እድል ውስጥሽ።
ትልቅ መልእክት አለ። እሺ ከበደ
ማለት አንዳንድ ቀን ስለ ያው ብዙ ጊዜ መግለጽ የማትችላቸው ነገሮች አሉ በህይወት ውስጥና አሁን በምንም ምክንያት ማለት ምንም expect የማታደርገው ነገር ነው።
እውነት ነው።
ሬዲዮ ልንጀምር እንደሆነ ለብዙ ወዳጆቻችን ተናግረናል። ብዙ የልብ ወዳጆቻችን መልካም ምኞታቸውን ገልጸውልናል። ብዙ የጠበቅናቸው ወዳጆቻችን ደግሞ ምንም አላሉንም። የሳዩ ደግሞ የሚገርመው ነገር መቼም አዱ በኋላ ትጨምርልኛለች። ትላንትና እንደ ታላቅ እንደ ታናሽነቱ አይደለም፣ በጣም የኔታ በጣም ታናሽ ናት። መታ እፈልጋችኋለሁ ብላ በጠረጴዛ ዙሪያ ነው የተወያየ ነው ስለ ፕሮግራሙ እንዴት በምን መንገድ ማቅረብ እንዳለብን ስንመከር ስንዘከር ነው ያመሸ ነው። ስንገረምባት ስንላቀስ ምን ስንል እንዴት ብዬ እንደማወራ አላቅም። መደረግ ያለባቸውን ነገሮች በሙሉ ይህም ፕሮግራም ካቀድንበት ቀን ጀምሮ እስከ ትናንትናዋ ዕለት ብርታታችን ነበረች። አይተኸው ከሆነ social media ላይ ራሱ የመጀመሪያዋ post ያደረገችዋ ሳያት ደምሴ ናት። እኛ እንኳን አላደረግነውም።
በጣም
ከሷ በኋላ ነው ብዙ ወዳጆቻችን ያደረጉት እኛንም ጨምሮ። እስከ ትናንትናዋ ምሽት ድረስ አብራን ነበረች፣ ስትመክረን ነበረ። ምን ዛሬ ደግሞ ባላሰብነው ሰዓት
የሚገርም support ነው።
በጣም ስቱዲዮ እዚህ
እንዴት እንደሚያምር መግለጽ ቃል የሚያጥረው ውብ ውብ አበባ አበባ ብዙ ነገር ነው። እኔ አበባ በጣም ነው የምወደው በነገር ላይ የብዙ ነገር መልእክት ነውና ሳዩዬ የኔ ወርቅ ሁሌም እንደምላት
የብዙ ነገር መግለጫ ነው። እውነት ነው። ደግሞ ደማቅ ቀይ ነው። የራስ መተማመን የመጀመር አንድ ነገር ከግብ የማድረስ ምልክት የሆነ ቀይ አበባ ነው እና ሳያት በጣም አንደበተ ርቱዕ ነች። ወደ ውስጥ የተሰራው ማንነቷ በጣም ይገርመኛል። እና እስኪ አድዬ ብዙ የምትይን ነገር አለሽ ስለ ሳያት። የእውነት አድማጮቻችንም ሲሰሙ ደስ ይላቸዋል በጣም።
ሳያት ደምሴ ሳያት ደምሴ በሚደንቅ ሁኔታ እኔ በአጭሩ ልናገር፣ ይሄኛውን ልተወውና ብዙን ነገር ስለዚች ፕሮግራም ለዚች ፕሮግራም ላይ ሬዲዮ እንድጀምር የነገረችኝ በጣም ቆይት ብለዋል። በኋላ ምን አለችኝ? አንድ ጊዜ እንደውም ለምንድን ሬዲዮ ማትሰሪው አለችኝ። አይ እሺ ምናምን አልኳትና ሁሌ እተውባታለሁ ነገር ትለኝና አላደርግላትም። አሁን በምን መጣች? መጨረሻ ላይ በኩርፊያና በጥል መጣች። ሸዬ ነግሬሻለሁ አይደለ? ከዛሬ ጀምሮ ፕሮግራም ካልጀመርሽ እንዳታናግሪ፣ እንዳትደውይ ምናምን proposal እንዲያርጊ ሎሚ ሚዲያ እንዲያደርግ ተጠቀሚ ተባልኩና ዝም አልኳት። በአጋጣሚ 97.1 ይሄ እድል መጣ። እሷ የምትጠብቀው proposal አድርጌ ገብቼ እንደምሰራ እና ልክ ተቀብዬ surprise አድርጋት ከሸዊት ጋር ጨርሰ እንንገራት ብዬ የነገርኳት ቀን የተደሰተችው መደሰት እኔ ልነግርህ አልችልም። እንደዚህ በቃ አሁን ነው መውደቅ ቅሌትሽ ብርቅሽ አይደለም፣ ቢሳካ ባይሳካ ሰርተሽ መገኘት ነው።
እውነት ነው።
ብዙ ነገሮችን ሳያት ከባህሪዎቿ ሁሉ የምወደው በጣም ትልቁ ነገሯ ልሰራ ነው ካልካት የመጀመሪያ የምታበረታታ ሰው፣ ነገሮች እንዲሳኩልህ ብዙ ጊዜ የመገፋፋት ነገር የምናየው የሆነ ነገር ነው አይደል? ስትሆን አንድ ላይ ሳያት ሰራለሁ ካልካት የመጀመሪያ ቀድማ የምትገኝ፣ ምን ላድርግ፣ እንዲደረግ፣ እንዲህ ብላ የምትል ሰው ናትና እጅግ የምትገርም ስብዕና ያላት ነችና ሳያት በእውነት ዛሬ በጣም በጣም ከልቤ ነው የተደሰትኩት። በጣም surprise የሆንኩት ይህንን እግዚአብሔር ይቅናችሁ ተብሎ እንደዚህ አይነት ነገር አበባ መላክ ምልህ ትልቅ እንትን ይፈልጋል አይደል?
አዎ፣ መሰጠት ይጠይቃል።
በጣም ትልቅ መሰጠት ይፈልጋል።
በነገር ላይ እኮ አዎ፣ እንዴ እውነት ነው የምልሽ።
ማሰቧ ራሱ እንደዚህ
ይሄ አውቃለሁ በጣም ትናንትናም ስትለው ነበር፣ ደጋግማ ስትለው እንድቀድ ትሰራ እፈልጋለሁ፣ ሁለታችሁ መጣመራችሁ ደግሞ ትልቅ ነገር ነው ምናምን ስትል ነበርና የምትመክርበት መንገድ ከሷ ይሄ በጣም በቃ የምትገርም ሴት ነች እኮ። አሁን ለመግለጽ እኮ ቃላት ማለት አንደበተ ርቱዕነቷ ባሻገር ይሄ አርቃ የምታስበው ነገር ይገርመኛል።
እና በጣም
በቃ ሩቅ ነው የምታስበው። ይሄ ተራ ነገር የሚጥሏት ሴት አይደለች። የሴት ምሳሌ ናት። ጠንካራ ናት። በነገር ላይ ምንም ነገር ማይበገራት ሴት ናት።
ጠንካራ ሳያት
ቀናነቷን ግን ሁሌም ነው በቃ ምወድላት።
በጣም
እንድንሰራ እንድንበረታ የምታረግበት መንገድ፣ የምትመክር መንገድ።
እንድትበረታ
እኔ አሁን ትለኛለች አለ አንዳንዴ ለሚዲያዎች ደግሞ የማይወሩ ነገሮች አሉ። ብዙ ነገር ይደርስብሃል በህይወት፣ ብዙ የማትወጣቸው ልታልፋቸው የማትችለው የሚያስጨንቁ ነገሮች አሉና የሆነ ሰዓት ላይ ደግሞ ለእኔ በጣም ብዙ ነገር ነበረች። ይጨልምብሃል እኮ በደስታም ስትኖር አንዳንዴ ጥርስህን እንጂ ውስጥህን የማያዩ ሰዎች ይኖራሉና ለእኔ ደግሞ በሰዓቱ ቆሜ እንደሄድ ያደረገችኝም ሴት ናትና ሳይዬ በጣም ደግሞ ዛሬ ባስሽብኝ የኔ ውድ የኔ ወርቅ ወድሻለሁ።
ትክክል። በጣም
Thank you፣ እግዚአብሔር ያክብርልን። ሙሉ ሁኚ ሁሌም እንደምልሽ እኔ እውነት በጣም ነው የሚያምረው የመጣው።
ሳያት።